በአፍሪካ የአየር ንብረት ለውጥ አሉታዊ ተጽዕኖውን ከመከላከልም ባለፈ አህጉሪቱ ተገቢውን ካሳ እንድታገኝ ከፍተኛ ሚና አለው የተባለውን ዓለም አቀፍ ጉባኤ በቅርቡ አዲስ አበባ ታስተናግዳለች።
በጳጉሜ ወር ይካሄዳል ከተባለው ከዚህ ጉባኤ አስቀድሞ አስፈላጊው ቅድመ ዝግጅት እየተደረገ ሲሆን፣ በዛሬው ዕለትም የፕላንና ልማት ሚኒስቴር ከዓለም አቀፍ አጋር ለጋሽ ተቋማት እንዲሁም ከሲቪል ማህበረሰብ ተወካዮች ጋር መክሯል።
ከ51 ሚሊዮን ዶላር በላይ ወጪ ይጠይቃል ለተባለው ለዚህ ጉባኤ በመድረኩ የታደሙት የልማት አጋሮችና የሲቪክ ማህበራት በምንችለው ሁሉ እንደግፋለን ባሉበት የዛሬው መድረክ ላይ ኢትዮጵያም ይኖራታል የተባለው ሚና ተነግሮበታል። ዝርዝር ዘገባው የሪፖርተራችን የዘነበ ኃይሉ ነው። የሚያቀርበው ደግሞ አቤል አበበ ነው።
ኢትዮጵያ ከአፍሪካ ህብረት ጋር በመተባበር ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤን በመጪው ጳጉሜ ወር ላይ ታስተናግዳለች። ከወዲሁ አስፈላጊ ቅድመ ዝግጅት እየተደረገበት ነው የተባለው ጉባኤው በፕላንና ልማት ሚኒስቴር አማካኝነት ዓለም አቀፍ ለጋሽ አጋር አካላትን እንዲሁም የሲቪል ማህበረሰብ ተወካዮችን ለምክክር አገናኝቷል። በምክክሩ ላይ የአየር ንብረት ለውጥን ተጽዕኖ ለመቀነስ በአፍሪካ የተለያዩ ስራዎች እየተሰሩ መሆናቸው ተጠቅሶ እነዚህ የመፍትሄ ስራዎች በሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ ይቀርባሉ ተብሏል። ኢትዮጵያም የአየር ንብረት ለውጥ አሉታዊ ተጽዕኖን የሚቋቋም አረንጓዴ ኢኮኖሚ ለመገንባት እየሰራች መሆኗን የፕላንና ልማት ሚኒስቴር ዴኤታ ስዩም መኮንን ለታዳሚያን ገልጸዋል።
የኢትዮጵያን ብናነሳ እንዳዘጋጅ ሀገር ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት የሚያስችላትን የፖሊሲ፣ የስትራቴጂና የሕግ ማዕቀፍን ከማዘጋጀት ጀምሮ በጣም ትላልቅ የሚባሉ ተጨባጭ የአየር ንብረት በመከላከል ረገድ መፍትሄ የሚሆኑ እርምጃዎችን እየወሰደች ያለች ሀገር ናት። በዚህ ረገድ በርካታ የአየር ንብረት ለውጥ መፍትሄ ተደርገው የሚወሰዱ በጣም በርካታ ተግባራት እየተከናወኑ ይገኛሉ።
ኢትዮጵያ እየሰራቻቸው ናቸው ከተባሉ ስራዎች ባሻገር እንደ አረንጓዴ አሻራ የመሳሰሉ ንቅናቄዎች እንዲሁም በኢነርጂ ዘርፍ ታዳሽ ኃይልን የመጠቀምና በነዳጅ ከሚሰሩ ተሽከርካሪዎች ይልቅ በኤሌክትሪክ የሚሰሩ ተሽከርካሪዎች የሚበረታቱበት ስርዓት መዘርጋቷን የተነገረው። ከዚህ በተጨማሪም በአፍሪካም ሆነ በኢትዮጵያ በከፍተኛ ሁኔታ የአየር ብክለት መንስኤ ሆኗል ተብሎ የተለየው ያልዘመነ የእንስሳት እርባታ መሆኑ በተጠቀሰበት በዚህ መድረክ ላይ ኢትዮጵያ ከዚህ አኳያ እየሰራች ትገኛለች የተባለው ተግባር ተጠቅሶበታል።
በእኛ ሀገር የአየር ንብረት ለውጥ እንቅስቃሴ ውስጥ ከፍተኛው የሙቀት አማቂ ጋዝ የሚመጣው ከእንስሳት ጋር በተያያዘ ነው። ሚቴን በትልቁ የሚለቀቀውና የኢትዮጵያ የ emission ከፍተኛውን rate የሚይዘው ከ livestock የሚመጣው ነው። So ይሄን ለመግታት፣ ይሄን ለመቀነስ የሌማት ትሩፋት ፕሮግራም ተዘጋጅቶ በዚህ አማካይነት የእንስሳት ሀብታችንን በማዘመን፣ የአረባብ ሂደቱን በመለወጥ እና በጣም productive እንዲሆኑ በማድረግ የአየር ንብረት ለውጥን እየተከላከልን at same time ደግሞ የ livelihood መሰረታችንን ለማሻሻል የሚያስችል ትልቅ ውጤት እየታየበት ያለ ስራ ነው ማለት ነው።
ታዲያ በጳጉሜው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ኢትዮጵያ እነዚህን ተሞክሮቿን ለሌሎች የአፍሪካ ሀገራት እንደምታጋራ ነው ሚኒስትር ዴኤታው የጠቆሙት። ከዚህ ባለፈም ጉባኤው አፍሪካ ለአየር ብክለት ካላት አስተዋጽኦ ጋር በማይመጣጠን መልኩ በሚደርሱባት የአየር ንብረት ለውጥ ወለድ አደጋዎች ከፍተኛ ተጎጂ መሆኗን በሚገባ በማስገንዘብ ተገቢውን ካሳ እንድታገኝ ከፍተኛ ሚና እንዲጫወት የታሰበበት መሆኑንም ሰምተናል።
የ climate finance ን ደግሞ በከፍተኛ ሁኔታ ወደ አፍሪካ የሚመጣበትን ሁኔታ የማፋጠንና እነዚህ የተጀመሩ የአየር ንብረት ለውጥ ለመከላከል እየወሰድናቸው ያሉ እርምጃዎችና መፍትሄዎች ይበልጥ የፋይናንስ ድጋፍ አግኝተው በሰፊውና በመላው አፍሪካውያን መተግበር መፈጸም የሚችሉበት ሁኔታ እንዲፈጠርና ይሄም አፍሪካውያንን አሁን እየገጠማቸው ካሉ ችግር መታደግ ብሎም ደግሞ በአፍሪካ በዓለም ደረጃ አፍሪካውያንን የአየር ንብረትን ለመከላከል ያለንን ቁርጠኝነት በማሳየት በዓለም አቀፍ የአየር ንብረት መድረኮችም አፍሪካውያን መሪ የምንሆንበት፣ ተምሳሌት የምንሆንበትንና ይበልጥ ይህን commitment ኣችንን የምናረጋግጥበት ጉባኤ ይሆናል።
በመሆኑም በዚህ ጉባኤ ላይ የሚገኙ ውጤቶችና አፍሪካዊ ልምዶች በአህጉሩ ሳይገደቡ በዓለም አቀፍ የአየር ንብረት ለውጥ መድረኮች ላይ መንጸባረቅ እንዳለባቸውም ተነግሯል።
የዚህ summit outcome singled out ሆኖ የዚህ summit outcome ብቻ መሆን የለበትም። UNGA ላይ መቅረብ አለበት፣ COP ላይ መቅረብ አለበት እና እነዚህን ፕላኖች እንዴት ነው እያደረግናቸው ያለ ነው? ብዙ ሰዎች ለማገዝ ፈቃደኞች ናቸው፣ both technically በዛ ላይም financially እና
UNGA እና ሌሎች የ COP እንትን ላይ already plan ይዘናል። ይሄንን የአፍሪካ climate summit ኡ outcome ኦችን showcase እናደርጋለን። COP ም ላይ ሌሎችም international platform ኦች ላይ showcase እናደርጋለን።
ያን ለማድረግ ግን የሚሰበሰበው ፋይናንስ ያስፈልጋል። ዲዛይን የሚደረገው የ pledge ፕሮጀክት ያስፈልጋል።
በዚሁ መድረክ ላይ የታደሙት የልማት አጋሮችና የሲቪክ ማህበራትም ጉባኤው የተሳካ እንዲሆን በገንዘብ፣ በልምድና እውቀት እንዲሁም በቁሳቁስ ደረጃ ድጋፍ እንደሚያደርጉ ገልጸዋል። ሁለተኛው የአፍሪካ የአየር ንብረት ጉባኤ በመዲናችን አዲስ አበባ ሲካሄድም የአዲስ አበባ Declaration የሚል ስያሜ የተሰጠው የአየር ንብረት ለውጥ ስምምነት የተለያዩ የአፍሪካ ሀገራት መሪዎች ተነጋግረውበት እንደሚፈርሙት ይጠበቃል።
የአሜሪካው ፕሬዚዳንት ትራምፕ ትናንት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት ጋር ተወያይተዋል።
በውይይቱ ጊዜ ሩሲያ ከዩክሬን ጋር እያደረገች ያለችው ጦርነት በ50 ቀናት ካልቆመ ተጨማሪ ታሪፍ ይጣልባታል ብለዋል።
ፕሬዚዳንቱ በዚሁ ጊዜ ኢትዮጵያን የሚመለከት ጉዳይም አንስተዋል። ሪፖርተራችን ኤርሚያስ በጋሻው ምን ተባለ የሚለውን በውይይቱ ከተነሱ ሌሎች ጉዳዮች ጋር በተከታዩ ዘገባው ይነግረናል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ትናንት በነጩ ቤተ መንግስት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩተን ተቀብለው አነጋግረዋቸዋል። ኔቶ አሜሪካ ከምስረታው ጀምሮ ዛሬ እስከሚንቀሳቀስበት በጀት ድረስ ትልቅ አስተዋጽኦ የምታደርግበት ድርጅት ቢሆንም ፕሬዝደንት ትራምፕ አሁን ባለበት ቅርጽ መቀጠሉን አይቀበሉትም። ይህ አሉታዊ እይታቸው መነሻው ኔቶ በርካታ ችግሮች ያሉበት ድርጅት መሆኑ እንዳለ ሆኖ ትራምፕ ለባለብዙ ዘርፍ ትብብር እምብዛም ፍላጎት የሌላቸው መሪ መሆናቸውም ጭምር ነው። አሜሪካ በአንድ በኩል፣ ኔቶና አውሮፓውያን አባል ሀገራቱ ደግሞ በሌላ በኩል የሩሲያ ዩክሬንን ጦርነት በሚመለከቱበት መንገድ ማዶ ለማዶ ሆነው ከርመዋል። ፕሬዝደንት ትራምፕ እቋጨዋለሁ ያሉት ጦርነት እንዳሉት ሊሳካላቸው ባለመቻሉ ግን ተመልሰው ዩክሬንን ወደ ማስታጠቁ ወደ ቀደመው ገጽ እየመጡ ይመስላል። በትናንቱ ውይይት ጊዜም ፕሬዝደንት ትራምፕ አሜሪካ 350 ቢሊዮን ዶላር አውጥታበታለች ያሉትን የሩሲያ ዩክሬን ጦርነት በስምምነት ማስቆም ባለመቻላቸው ደስተኛ አለመሆናቸውን ተናግረዋል። በሚቀጥሉት 50 ቀናትም ስምምነት ካልተደረሰ ሩሲያ የሚጠብቃት የ100% ታሪፍና ሌላ ማዕቀብ ነው ሲሉ ተደምጧል። አሜሪካ ሰራሽ ዘመናዊ የጦር መሳሪያዎችም በሰሜን አትላንቲክ ጦር ቃል ኪዳን ድርጅት በኩል ለዩክሬን ይሰጣል ነው የተባለው። በውይይቱ ጊዜ ፕሬዚደንት ትራምፕ ደጋግመው እንደሚናገሩት በአፍሪካ ሩዋንዳና ኮንጎ መካከል፣ በኤዥያ በህንድና በፓኪስታን፣ በአውሮፓ በአርሜኒያና በአዘርባይጃን እንዲሁም በሰርብ ኮሶቮ ብዙ እልቂት ሲፈጥሩ የነበሩና ወደፊትም ሊፈጥሩ የነበሩ ጦርነቶችን ስለማስቆማቸው ተናግረዋል። እዚህ ጋር እንግዲህ ስለ ዓለም ጂኦፖለቲካና ስለ ሀገራት መረጃዎች ያላቸው የማይመስሉት ወይም አውቀው የሚያደናግሩት 47ኛው የአሜሪካ ፕሬዝደንት ኢትዮጵያን የሚመለከት ነገር የተናገሩት።
We worked on Egypt with their next door neighbor who is a good neighbor. They're friends of mine, but they happened to build a dam which closed up.
የግብፅና የጎረቤቷን ነገርም ሰርተንበታል። መልካም ጎረቤቶች ናቸው፣ የኔም ወዳጆች ናቸው። ነገር ግን ወደ ናይል የሚሄደውን ውሃ የሚዘጋ ግድብ ገነቡ። እኔ ግብፅም ብሆን ናይል ወንዝ ውሃ እንዲኖረው ፈልጋለሁ። በዚህ ላይም እየሰራንበት ነው። ችግሩም ይፈታል። ከግብፅ ጥቂት ወጣ ብሎ ከዓለም ግዙፍ ግድቦች አንዱን ገንብተዋል። ይህ ትልቅ ችግር ፈጥሯል። አሜሪካ ግድቡን ፈንድ ያደረገች ይመስለኛል። ከመገንባቱ በፊት ለምን ችግሩን እንዳልፈቱት አላቅም። ቢሆንም የናይል ወንዝ ውሃ ሲኖረው ጥሩ ነው። በጣም አስፈላጊ የገቢ ምንጭ ነው። የግብፅ ሕይወት ነው። ይህን ከግብፅ መቀማት የማይታመን ነገር ነው። የሆነ ሆኖ በፍጥነት የምንፈታው ችግር ይመስለኛል።
It's a very important source of income and life. It's the life of Egypt. And to take that away is pretty incredible. But we think we're going to have that solved very quickly.
ፕሬዚደንት ትራምፕ ስለ ታላቁ የኢትዮጵያ ህዳሴ ግድብ ሲናገሩ ይህ የመጀመሪያቸው አይደለም። ልክ በዚህ ንግግራቸው ሲጠቅሱ እንደተሰማው በቅርቡም በማህበራዊ ትስስር ገጻቸው አገራቸው የግድቡን ግንባታ በገንዘብ እንደደገፈች መጻፋቸው አይዘነጋም። የኢትዮጵያ መንግስት እስካሁን በይፋ የሰጠው ምላሽ ባይኖርም ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ባለፈው ሳምንት ደግሞ የውጭ ጉዳይ ሚኒስቴር ቃል አቀባይ ተጠይቀው ምላሽ ሰጥተውበታል። ታላቁ የኢትዮጵያ ህዳሴ ግድብ ፕሬዚደንት ትራምፕ እንዳሉት ወደ ናይል የሚሄደውን ውሃም የሚዘጋ አይደለም። ግድቡን በአይነ ቁራኛ የምትመለከተው ግብጽ እንኳ በድርቅ ወቅት ፍሰቱ ይቀንሳል ወይም ይደርቅብኛል እንጂ እንደ ትራምፕ ይዘጋብኛል ብላ አታውቅም። የሆነ ሆኖ በተደጋጋሚ ግንባታው ላይ በሚሳተፉ ባለሙያዎችም በመንግስት አመራሮችም እንደተነገረው ህዳሴ የአባይ ውሃ ለኢትዮጵያ ኃይል አመንጭቶ ወደ ግብፅና ሱዳን መፍሰሱን እንዲያቆም የሚያደርግ አይደለም። የፋይናንሱ ጉዳይ ደግሞ ሌላኛው ነው። እርግጥ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፋይናንስ የአደባባይ እውነት ሊባል የሚችል ነው። ህዳሴ ኢትዮጵያውያን ሙሉ በሙሉ በራሳቸው ገንዘብ የገነቡት የኃይል ማመንጫ ግድብ ነው። ጉልት ከሚነግዱ እናቶች እስከ ቢሊዮነር ባለጸጎች ካላቸውም ከሌላቸውም ላይ ያካፈሉት ግድብ ነው ህዳሴ። ይህ በአፍሪካ ትልቁ የኃይል ማመንጫ ግድብ በመስከረም 2018 በይፋ ይመረቃል ተብሎም ይጠበቃል።
በነገራችን ላይ ተመልካቾች፣ የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋን በጽህፈት ቤታቸው ጠርተው ማነጋገራቸው ተሰምቷል። የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ ያሰፈረው መረጃ ውይይቱ በጋራ ጉዳዮች ላይ ያተኮረ ስለመሆኑ እንጂ በሰሞነኛው የትራምፕ ንግግር ላይ ስለማተኮሩ በግልጽ አልጠቀሰም።